ፕሪሚየር ሊጉ ወደ ወሳኙ ምዕራፍ ተሸጋግሯል። አሁን የቀሩት የመጨረሻዎቹ ጨዋታዎች ብቻ ናቸው። አርሰናል፣ ማንቸስተር ሲቲ እና ሊቨርፑል ሰባት ጨዋታዎች ይቀሯቸዋል። 31 ሳምንታትን አሳይተውን አልፈዋል። አሁን ለሚቀሩት ሰባት ጨዋታዎች ምን ምን አይነት ጨዋታዎች ይቀሯቸዋል፣ ማን የተሻለ እድል አለው የሚለውን የምናይ ይሆናል በዛሬው ፕሮግራማችን። ውድ የአያ ስፖርት አድማጮቻችን፣ እስኪ እናንተ ማን የተሻለ እድል አለው፣ ማንስ የፕሪሚየር ሊጉን ዋንጫ ያሸንፋል? Comment መስጫ box ላይ አስቀምጡልን። አሁን ፕሪሚየር ሊጉ አርሰናል በ71 ነጥብ፣ ሊቨርፑል በ71 ነጥብ እኩል፣ እንዲሁም ማንቸስተር ሲቲ በ70 ነጥብ። ሁሉም ቡድኖች የሚቀሯቸው ሰባት ጨዋታዎች ናቸው። የሚለያዩት ደግሞ በአንድ ነጥብ ብቻ ነው። አሁን ይህንን የምንለው በስፔን ብንሄድ ሪያል ማድሪድ በ8 ነጥብ እየመራ ይገኛል። የካርሎ አንቸሎቲው ሪያል ማድሪድ ባርሴሎናን በ8 ነጥብ እየመራ ይገኛል። በጣሊያን ብንሄድ ኢንተር በ11 ነጥብ እየመራ ይገኛል። በጀርመን ብንሄድ ባየር ሊቨርኩሰን፣ የዣቢ አሎንሶ ባየር ሊቨርኩሰን በ16 ነጥብ እየመራ ይገኛል። በኤራ ዲቪዚዮን ፒኤስቪ ደግሞ በ9 ነጥብ እየመራ ይገኛል። ነገር ግን የዓለም ምርጡ ሊግ በአንድ ነጥብ ልዩነት አሁንም ኦፕታ data ዎችን ሰብስቧል። ማን የተሻለ የማሸነፍ እድል አለው የሚለውን ለማወቅ። በዚህም የተነሳ ማንቸስተር ሲቲ 39.7% የማሸነፍ እድል አለው። ሊቨርፑል 31.3% የማሸነፍ እድል አለው። አርሰናል 29% የማሸነፍ እድል አለው በማለት ሰጥቷል። በዚህም የተነሳ ማንቸስተር ሲቲ በተቀሩት ጨዋታዎች የተሻለ እድል አለው ብሎ ይገመታል። ሊቨርፑል እና አርሰናል ግን እኩል ተመጣጣኝ የሆነ ፉክክር ላይ የሚያገኙ ይመስላል። ይህ ማለት ከ10 እጁ ብንወስድ አራቱ ማንቸስተር ሲቲ ያሸንፋሉ። ሊቨርፑል እና አርሰናልን ደግሞ ሶስት ሶስት ሰዎች አስተያየት ሰጥተዋል ማለት ነው። ምን ያክል ወሳኝና ምን ያክል የተጠጋጋ እንደሆነ የሚያሳይ ነው ይህ የ super computer። የተቀሩ ሰባት ጨዋታዎችን ለእያንዳንዱ ቡድኖች ያሉትን እስኪ እያንዳንዳቸውን ጨዋታዎች እንያቸው። በማንቸስተር ሲቲ፣ አርሰናልና ሊቨርፑል እርስ በራስ የማይገናኙ ይሆናል። ከዚህ በኋላ ሌሎች ቡድኖችን ነው የሚገጥሙት የሚሆኑት አርሰናል፣ ሊቨርፑል እና ማንቸስተር ሲቲ። አርሰናል በሜዳው አራት home ጨዋታዎችን ሲጫወት ሶስት away ይጫወታል። ሊቨርፑል ደግሞ አራት away ጨዋታዎችን ሲጫወት ሶስት home ይጫወታል። ማንቸስተር ሲቲን በተመሳሳይ አራት away እና ሶስት home ጨዋታዎችን ይጫወታሉ ማለት ነው። በእነዚህ ጨዋታዎች ምን ያክል ከባድ ይሆናሉ የሚለውን እያንዳንዱ ከአርሰናል እንጀምር። ምክንያቱም የፕሪሚየር ሊጉ የአሁኑ መሪ አርሰናል ነው በ71 ነጥብ በ52 የጎል ክፍያ። አርሰናል አሁን እሁድ ከአስቶን ቪላ ጋር የሚያደርገው ወሳኝ ጨዋታ ነው የሚሆነው። በዚህም የተነሳ ይህ ወሳኝ ጨዋታ በኡናይ ኤምሬ ጋር የሚደረግ ጨዋታ ነው የሚሆነው። ኡናይ ኤመሪ ወደ ኤምሬትስ የሚመለሱበት ጨዋታ ይሆናል። አስቶን ቪላ እና አርሰናል ሁለት የተገናኙ ሲሆን ሁለቱም በቪላ ፓርክ ነው። አርሰናል አንዱ ሲያሸንፍ አስቶን ቪላ አንዱን ማሸነፍ ችሏል። ስለዚህ ቀጣይ ከአስቶን ቪላ ከገጠመ በኋላ በቻምፒዮንስ ሊጉ ባየር ሙኒክን ይገጥማል። ከባየር ሙኒኩ መልስ ወልቭስን ሞሊኒክስ ላይ የሚገጥም ይሆናል። ይህ የጋሪ ኦኔል ቡድን በጣም ተጠባቂ ቡድን ነው። ይህ ፈታኝ ቡድን ነው። በሞሊኒክስ በጣም ጠንካራ ቡድን ሰርተዋል። ተገማች አይደለም። ጨዋታዎችን ማጥቃት ይችላል። እንዲሁም ማሸነፍ እንዴት እንደሚችል የሚያውቅ ቡድን ነው። የነሳራቢያ ቡድን ማለት ነው። በጣም ጠንካራ ቡድን ነው። ከዛ ከአሊያንዝ አሬና መልስ ነው ደግሞ የሚጫወተው። ስለዚህ ከባድ ጨዋታ ይሆንበታል ተብሎ ይጠበቃል። ምክንያቱም አርሰናል እነዚህን ትንንሽ ጨዋታዎችን ማሸነፍ ነው የሚከብደው እንጂ ትልልቆቹን ጨዋታዎች ማሸነፍ የሚችል ይሆናል። ከዛ ያን ከገጠመ በኋላ በማክሰኞ በሚቀጥለው ማለት ነው ቸልሲን ይገጥማል። ይህ ከማንቸስተር ሲቲ ቸልሲ ከዌምብሌ ከተጫወተ በኋላ ነው የሚያገኘው። ስለዚህ የቸልሲ ጨዋታ ተጠባቂ ያደርገዋል። ከዛ በሚቀጥለው ሳምንት ከዛ በኋላ ቶተንሃምን ነው የሚገጥመው። ቶተንሃም ተጠባቂ ጨዋታ ነው የሚሆነው። በስፐርስ ሜዳ ነው። ይህ የለንደን ደርቢ ነው ተጠባቂ የሚያደርጋቸው የሁለቱም ቡድኖች። አርሰናል ባለፈው ዓመት ብቻ ነው በቶተንሃም ሜዳ ማሸነፍ የቻለው። ከዛም በኋላ በርነማውዝን የሚያጋጥም ይሆናል። በርነማውዝ አምና የ3-2 የኤሚሬትስ ድል በ97ኛው ደቂቃ ላይ ሬስ ኔልሰን አስገብቶ ቡድኑን በደስታ ያስፈነጠዘች ጎል ነበረች። ስለዚህ ይህም ተጠባቂ ጨዋታ የሚሆን ይሆናል። ከዛ ማንቸስተር ዩናይትድን በ37ኛው ሳምንት ኦልድትራፎርድ ላይ ይገጥማል። ማንቸስተር ዩናይትድ በጣም ተጠባቂ ጨዋታ ነው የሚሆነው። ማንቸስተር ዩናይትድን ኦልድትራፎርድ ላይ ማሸነፍ አስቸጋሪ ነው የሚሆነው። አምና 3-1 በሆነ ውጤት አንቶኒና ሮናልዶ ባስቆጠሩበት መሸነፉ የሚታወስ ነው። ስለዚህ የነ ብሩኖ ፈርናንዴዝ፣ ኮቢ ማይኑን፣ ራሽፎርድን ማቆም ይጠበቅበታል። ከዛ በኋላ የመጨረሻው ጨዋታ የሚሆነው ኤቨርተንን በሜዳው ነው የሚያገኘው። በሜዳው ኤቨርተን የሾን ዳይች ቡድን በጣም ጠንካራ ቡድን ነው። ነገር ግን ለአርሰናል ጥሩ ሊሆን የሚችለው ኤቨርተን እስከ መጨረሻው ጨዋታ ድረስ መውረድና አለመውረዱ ተረጋግጦ የሚያገኝ ከሆነ ለአርሰናልም ሆነ ለኤቨርተን የተሻለና ቀለል ያለ ጨዋታ ሊሆን ይችላል። ቀጣይ የምናየው ሊቨርፑል ነው። ሊቨርፑል አሁን በሊግ ሁለተኛ ይገኛል። ጨዋታውን የሚጀምረው በክሪስታል ፓላስ ነው። ክሪስታል ፓላስ ባለፈው በቀላል ሁኔታ ፓላስ ሜዳ ላይ ማሸነፋቸው የሚታወስ ነው። ስለዚህ ፓላስን የሚገጥም ይሆናል። ከዛ በኋላ ፉልሃምን ነው የሚገጥመው። ፉልሃምን ክራቨን ኮቴጅ ላይ ነው የሚገጥመው። በሊቨርፑል በፉልሃም እንደምናስታውሰው በአንፊልድ 4-3 በሆነ ውጤት ተሸንፈው ነበር። ይህ በጣም ለሊቨርፑል መንሰራራት ትልቅ ጨዋታ ነበረ። ኤንዶ ማካሊስተር በጣም የደመቁበት ምሽት ነበር በዛ። ስለዚህ ክራቨን ኮቴጅ ላይ ፉልሃምን ማሸነፍ ትልቅ ጥያቄ ነው የሚሆንበት። ከዛ በኋላ ኤቨርተንን ነው የሚያሸንፈው። ኤቨርተን ደግሞ በጣም የመርሲሳይድ ደርቢ እንደሆነ ይታወቃል። ባለፉት አምስት ስድስት ጨዋታዎች አምስቱን አቻ ነው የወጣው ጉዲሰን ፓርክ ላይ ሄዶ ሊቨርፑል። ጉዲሰን ፓርክ በጣም ይከብደዋል ለሊቨርፑል። ስለዚህ ይህንን ጨዋታ ያሸንፋል ወይ በጣም ተጠባቂ ነው። ከዛ ቶተንሃምን ነው በሜዳው የሚገጥመው። ቶተንሃም በሜዳው ባለፈው በመጀመሪያው ጨዋታ በጣም ተጠባቂ በነበረው በስፐርስ ስታዲየም በተደረገው ጨዋታ ላይ እንደምታስታውሱ ቶተንሃም 2-1 ማሸነፍ ችሎ ነበር። የሊቨርፑል የዘንድሮ ዓመት የመጀመሪያው ሽንፈት ነበር። ቶተንሃምን ጠንካራ እንደሆነ የነ ሰን ሆንግሚን ቡድን የሚታወቅ ነው። ስለዚህ ስፐርስን በሜዳው በአንፊልድ የሚያገኝ ይሆናል። ከዛ በኋላ አስቶን ቪላን ነው የሚገጥመው። አስቶን ቪላን ቪላ ፓርክ ላይ ሄዶ መግጠም ጠንካራ ነው ለብዙ ቡድኖች። አርሰናልም ሆነ እንዲሁም ሲቲ በቪላ ፓርክ ማሸነፍ አልቻሉም። ስለዚህ በዚህም ተጠባቂ ጨዋታ ማን እንደሚያሸንፍ ይላል የሚለውን ትልቁ ጥያቄ ነው የሚሆነው። ከዛ ወልቭስን በሜዳው አንፊልድ ላይ የሚገጥም ይሆናል። ስለዚህ ከአርሰናል አንጻር ስናየው ሊቨርፑል ቀለል ያሉ ጨዋታዎች ነው የሚጠብቁት። ምክንያቱም ከፊቱ ያሉት በጣም ጠንካራ ቡድን የሚባለው ቶተንሃም እና አስቶን ቪላን ነው መግጠም የሚጠበቅበት ማለት ነው። ከዛም ውጭ ክሪስታል ፓላስ፣ ፉልሃም፣ ኤቨርተን፣ ቶተንሃም፣ አስቶን ቪላ እና ወልቭስ ናቸው የሚቀሩት። አርሰናል ግን ከባባድ ጨዋታዎች ከፊቶች እንደሚኖሩት የሚያሳይ ነው የሚሆነው። ምክንያቱም አርሰናል አስቶን ቪላ፣ ወልቭስን ይገጥማል። ከዛ ቶተንሃም ቸልሲን ይገጥማል። ከዛ ማንቸስተር ዩናይትድ በርንማውዝን እና እንዲሁም ኤቨርተን ነው የሚሆነው። ማንቸስተር ሲቲ ግን ከሁለቱም የቀለሉ ጨዋታዎች ነው የሚጠብቁት። ነገር ግን ማንቸስተር ሲቲ ብዙ ጨዋታዎችን ከዚህ በኋላ ሊያደርግ ይችላል በጉዳት ካልታመሰ በስተቀር። አሁን ወራጅ ቀጠና ላይ ያለው ሉተንን በዚህ ሳምንት ይገጥማል ከሪያል ማድሪድ መልስ ማለት ነው። 3-3 በሆነ ውጤት መለያየታቸው የሚታወስ ነው። ስለዚህ አሁን ሉተንን ከገጠመ በኋላ ብራይተንን አሜክስ ላይ ይገጥማል። ተጠባቂ ጨዋታ ነው። በዚህ መካከል ግን ሪያል ማድሪድን በኢትሃድ የሚገጥም ይሆናል። ከዛ በዌምብሌይ ቼልሲን ይገጥምና ብራይተንን away አሜክስ ስታዲየም ላይ የሚያደርገውን ይህ የሮቤርቶ ዲዘርቢ ቡድን አሜክስ ላይ አርሰናል ብቻ ነው ያሸነፋቸው ከ August ጀምሮ። ስለዚህ ለሊቨርፑልም ሆነ ለሌሎች ቡድኖች ፈታኝ እንደሆኑት አሁንም ለማንቸስተር ሲቲ ፈታኝ ይሆናል ተብሎ ይጠበቃል። ከዛ ውጭ ኖቲንግሃም ፎረስት ነው የሚገጥመው። ኖቲንግሃም ፎረስት አምና 1-1 የወጡበት ጨዋታ በጣም የሚገርም ነበር። ውድ በመጨረሻ ደቂቃ አስቆጥሮ ከማንቸስተር ሲቲ ጋር 1-1 የወጡበት፣ አሁን ለመውረድ ስለሆነ በጣም ጠንካራ ፉክክር ይታይበታል። የኑኖ ኤስፒሪቶ ሳንቶስ ቡድን ነው። ስለዚህ ይህ ኑኖ ኤስፒሪቶ ሳንቶስ ደግሞ ፔፕ ጋርዲዮላን በማሸነፍ በወልቭስ ጥሩ እድል ያላቸው ነበሩ። ስለዚህ ይህም ተጠባቂ ጨዋታ ነው የሚሆነው። ከዛ ውጭ ወልቭስን በሜዳው ይገጥማል። የጋሪ ኦኔሉ ወልቭስ ጠንካራ ቡድን እንደሆነ የሚታወቅ ነው። በ possession እንዲሁም በተለያዩ አጨዋወት style ኦቹ ባለፈው በሞሊኒክስ ስታዲየምም ማንቸስተር ሲቲን አሸንፏል። ስለዚህ በማንቸስተር ሲቲ ኢቲሃድ ስታዲየም ደግሞ የሚያደርጉት ከባድ ፉክክር ነው የሚሆን። ፉልሃምን ከሜዳው ውጭ በክራቨን ኮቴጅ ይገጥማል። ከዛ ውጭ ዌስትሃምን በሜዳው ይገጥማል። ከዛ የመጨረሻው ቶተንሃምን ነው የሚሆነው። ይህ schedule አልወጣለትም። ስለዚህ ቶተንሃም ስታዲየም ነው የሚገጥመው። ስለዚህ የሲቲን ጨዋታዎች በምናይበት ጊዜ ቶተንሃምን ይሆናል ከባድ። ቶተንሃም እና የብራይተን ጨዋታ ነው ከባድ። ሌሎች ጨዋታዎች ቀላል ይመስላሉ። ምክንያቱም ሉተን፣ ብራይተን፣ ኖቲንግሃም፣ ወልቭስ፣ ፉልሃም እና ዌስትሃም እንዲሁም ቶተንሃምን ነው የሚገጥመው። እነዚህ አራት ጨዋታዎች ለማንቸስተር ሲቲ ወሳኝ እና ከባድ ፈተና ይሆኑበታል ማለት ነው። ስለዚህ ከነዚህ ጨዋታዎች አንጻር ማን የተሻለ እድል አለው ወይ የሚለው ትልቁ ጥያቄ ነው የሚሆነው። ነገር ግን በእነዚህ ወሳኝ ጨዋታዎች ደግሞ የዲሲፕሊን ጉዳይ ወሳኝ ነው። ሃቫርትስ፣ ኤንዶ እና ሮድሪ ሶስቱም ተጫዋቾች ጫፍ ደርሰዋል። ሁለት ጨዋታዎች ለመቀጣት ወይም 10 yellow card ወይም 10 ቢጫ ካገኙ የሚቀጥሉት ሁለት ጨዋታዎች የሚቀጡ ይሆናል። ሶስቱም ተጫዋቾች በጣም ወሳኝ ተጫዋቾች ናቸው። ስለዚህ ነጥብ እንዳይጥሉ ለየቡድኖቹ ወሳኝ ስለሆኑ በእነዚህ ጨዋታዎች ላይ አስፈላጊ ይሆናሉ። ስለዚህ ማን የተሻለ እድል ኖሮት ዋንጫውን ያሸንፋል የሚለውን በተጫዋቾች ጉዳት ካልታመሱ በስተቀር በተለይ ሊቨርፑል አሁን አርኖልድን እንዲሁም ጆታን፣ የማጥቃት ክፍሉ ችግር የነበረውን ጆታን አግኝቷል። አርኖልድ ተመልሶለታል። ስለዚህ አሊሰን በቅርቡ የሚመለስ ከሆነ ከሊቨርፑል የተሻለ ውጤትን የሚጠበቅ ይሆናል። እንዲሁም በማንቸስተር ሲቲ በኩል ደግሞ በምናይበት ጊዜ ናታን አኬ እንዲሁም በቀኝ ክንፍ ደግሞ ካይል ዋከር እንዲሁም ከፊት የሚሰለፉት የነበረው ኬቨን ዲብሩይና እነዚህ ሁሉ ተጫዋቾች በጉዳት አጥቷል። ስለዚህ በሚቀጥሉት ጊዜያቶች እነዚህን ተጫዋቾች ቶሎ የሚያገኝ ከሆነ በቻምፒዮንስ ሊግ፣ በኤፍኤ ካፕ እና በፕሪሚየር ሊግ የሚያደርገው ጨዋታዎች በጣም ይሆኑለታል። በአርሰናል በኩል ስናይ እያንዳንዱ ጨዋታዎች የፍጻሜ ያክል አርሰናል መጫወት ይጠበቅበታል። ባለፉት 10 ጨዋታዎች፣ 11 ጨዋታዎች 10ሩን አሸንፏል። የባየር ሙኒኩ የምንጨምር ከሆነ ደግሞ ሁለት አቻ ብቻ ነው የወጣው። በፕሪሚየር ሊጉ ድንቅ ግስጋሴ ላይ ይገኛል። ስለዚህ አርሰናል የሚቀጥሉትን ሰባት ጨዋታዎች ሰባቱን ማሸነፍ ይጠበቅበታል። ሰባቱን ማሸነፍ ቻለ ማለት ደግሞ ካለፉት 18 ጨዋታዎች 17ቱን በማሸነፍ አንድ አቻ ይሆናል። ይህንን እድል ያገኝ ይሆን? አርሰናል ከአምናው ጠንክሮ ጎልብቶና ተሻሽሎ መጥቷል። ምን ያክል ይሄድ ይሆን? የአርሰናል ጥንካሬ የሚታይበትና የሚፈተንበት ጊዜ ከፊቱ የሚመጣ ነው የሚሆኑት። እያንዳንዱም ጨዋታዎች የማሸነፍ፣ በተለይ ከቶተንሃም እና ከማንቸስተር ዩናይትድ ከሜዳ ውጭ የሚጫወታቸው ጨዋታዎች በጣም ፈታኝ ይሆኑበታል። ምክንያቱም ኦልድ ትራፎርድ ላይ ሄዶ ማንቸስተር ዩናይትድን መግጠም፣ እንዲሁም ቶተንሃም ሆትስፐር ደግሞ ለንደን ደርቢ ነው። ለአርሰናል መቼውንም ቢሆን እጁን የማይሰጥ ቡድን ነው። ይህንን ማሸነፍ ከፊቱ ይጠበቅበታል። እነዚህን ጨዋታዎች ማሸነፍ ይችላል ወይ? ትልቅ ጥያቄ ነው። እናንተ አድማጮቻችን ማን የተሻለ እድል አለው? አርሰናል፣ ማንቸስተር ሲቲ ወይስ ሊቨርፑል? እንደ ሌሎች ሊጎች ያልሆነው ይህ የተወዳጁ የእንግሊዝ ፕሪሚየር ሊግ ማን ማሸነፍ ይመስላችኋል? አስተያየት መስጫችሁ ላይ comment መስጫ box ላይ አስቀምጡልን። እኛ vote እናንተ ያደረጋችሁትን ውጤት ደግሞ በሚቀጥለው ፕሮግራማችን የምንገልጽ ይሆናል። በመጨረሻም አንዳንድ አጫጭር ዜናዎችን ልንገራችሁ። በአርሰናል በኩል በምናይበት ጊዜ ከባየር ሙኒኩ ጨዋታ መልስ ነው የሚገጥመው። ተጠባቂ ጨዋታ ነው። ምን ያክል የተሻለ perform አድርጎ ዋንጫዎችን ለማሸነፍ ይችላል ወይ? ይህ የአርሰናል የመጨረሻው season እና የተሻለ perform ማድረግ የሚጠበቅበት ጊዜ ላይ ደርሷል። ስለዚህ አሁን ፍሬውን መብላት የሚጠበቅበት ጊዜ ነው። ፍሬ ማፍራት የጀመረው የአርሰናል እና የማይክል አርቴታ ቡድን አሁን ውጤት ማምጣት ይጠበቅበታል። ውጤቱን ምን ያክል ይቀጥላል? ትልቁ ጥያቄ ነው። በተቃራኒው ደግሞ በማንቸስተር ሲቲ እና ሊቨርፑል በኩልስ ምን የተሻለ ውጤት ማምጣት ይችላሉ? ምክንያቱም ሁለቱም ቡድኖች ቢሆን የተሻለ ቡድን መሆናቸውን የሚታወቁ ናቸው። ማንቸስተር ሲቲ በተከታታይ 4 ዓመታትን ዋንጫውን የሚያነሳ ከሆነ በጣም ተጠባቂውን ጊዜ ለፕሪሚየር ሊጉ የሚሰጥ ይሆናል። ይህም የመጀመሪያው የእንግሊዝ ፕሪሚየር ሊግ ይሆናል በተከታታይ አራት ዋንጫዎችን ያሸነፈ፣ እንዲሁም ከ7 ዓመታት ስድስት ጊዜ ማሸነፍ ችሏል። ይህ ለፈርጉሰን በ20 ዓመታት በእንግሊዝ ፕሪሚየር ሊግ ቆይታ 12 ጊዜ ማሸነፍ የቻሉትን፣ ነገር ግን ፔፕ ጋርዲዮላ መጥቶ ፕሪሚየር ሊጉን ቀልድ ያደረገውን ከ7 ዓመታት ስድስት ጊዜ ማሸነፍ ችሏል። ይህም የተለየ ነው የሚያደርገው። ስለዚህ በተሻለ የሚያደርገውን የአምናውን የ treble ዋንጫ፣ ሶስቱን ዋንጫዎች ማለትም ፕሪሚየር ሊጉን፣ ቻምፒዮንስ ሊጉን እንዲሁም ኤፍኤ ካፕ ዋንጫውን ማንሳት ችለው ነው። ዘንድሮስ ፕሪሚየር ሊጉን፣ ኤፍኤ ካፑን እና ቻምፒዮንስ ሊጉን በተከታታይ 2 ዓመታት ማሳካት ይችሉ ይሆን? ይህ ትልቅ ጥያቄ ነው። አርሰናልም ከፊቱ ያሉትን የቻምፒዮንስ ሊግና የፕሪሚየር ሊግ ተሳትፎ አሁን ከፊቱ አሊያንዝ አሬና ላይ ሂዶ ባየር ሙኒክን የሚገጥም ይሆናል። ስለዚህ ለእነዚህ ጨዋታዎች ሁሉ ፉክክር ድንቅ የሚባል ጊዜን ማሳለፍ ይጠበቅበታል። እውነት አርሰናል ያሸንፋል ወይ? የተሻለ እድል አለው ወይ ከተባለ ምክንያቱም አሁን የቀሪ ጨዋታዎች በእጁ ነው ያሉት። ስለዚህ እነዚህን ጨዋታዎች ማሸነፍ ደግሞ ከሱ የሚጠበቅ ነው። ነጥብ የሚጥል ከሆነ ግን ሊቨርፑል እና ሲቲ ከስር ከስር የሚከተሉ ነው። በሊቨርፑል በኩል በምናይበት ጊዜ የየርገን ክሎፕ የመጨረሻው ዓመት ነው። ይህ last dance ነው ማለት ይቻላል። የመጨረሻው ዓመት የተሻለ ውጤትና የተሻለ ስኬት ከሊቨርፑል ይጠበቃል። ስለዚህ በድል በማድረግ፣ ምክንያቱም የየርገን ክሎፕ የ10ሩ ዓመታት season ሲታሰብ በአንድ ዋንጫ ብቻ ከሚሆን ሁለት ዋንጫዎችን በፕሪሚየር ሊጉ በማንሳት እንዲሆን ይፈልጋሉ። ይህ ለሊቨርፑል ደጋፊዎች ራሱ ፈታኝ የሆነው ጊዜ ላይ የሚሆን ነው። ስለዚህ በተቀሩት ጨዋታዎች የሊቨርፑል የማግባት አቅም እንደገና ተሻሽሎ የመጣ ይሆን? ምክንያቱም የዳርዊን ኑኔዝ አሁን በጣም አሳዛኝ ጊዜን እያሳለፈ ይገኛል። ምክንያቱም በአምስቱ የአውሮፓ ሊጎች በመሳት ከፍተኛው ዳርዊን ኑኔዝ ሆኗል። 20% የመሳት እድል አለው ትልልቅ chance ኦችን በማለት የወጡ ስታቲክሶች ያሳያሉ። ስለዚህ ሊቨርፑል ምን ያክል የተሻለ perform አድርጎ ይህንን ዋንጫ ማንሳት ይችላል ወይ የሚለው በጣም ተጠባቂ ነው። ሁሉም ቡድኖች ግን ዋንጫውን ይፈልጉታል ለየራሳቸው ታሪክ፣ ለየራሳቸው history። አርሰናል 20 ዓመትን ለመብላት፣ የርገን ክሎፕ ስር ያለው ሊቨርፑል ሁለተኛ ጊዜ ለማሳካት፣ በማንቸስተር ሲቲ በኩል ያለው ደግሞ ጋርዲዮላ ደግሞ በተከታታይ 4 ዓመታትን በማድረግ ይህንን የማንቸስተር ዩናይትድ ሁለት ጊዜ ሶስት ሶስት ጊዜ በመብላት ያሳካውን ድል በመቀየር የተሻለ ውጤትን ማምጣት ይፈልጋሉ። እናንተ ማን ያሸንፋል ብላችሁ ታስባላችሁ? Comment መስጫ box ኡ ላይ ያስቀምጡልን። የአያ ስፖርቶች ነን።